ሰላም ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ በጣም ቆንጆ ቀይ ወጥ እንሰራለን። በጣም የሚገርም በሩዝና በድንች ማለት ነው። ቆንጆ የጾም አማራጭ። ዛሬ ደግሞ ወደ እኔ ቻናል ስትመጡ አዲስ የሆናችሁ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። እንደምታዩት ሽንኩርት ትንሽ ፈጨሁ። ትንሽ ትንሹን ከፈጫችሁት በጣም ድቅቅ አይልባችሁም። ከዛ በራሱ ውሃ በደንብ አድርጌ ጥብስ አደረኩት። ከዛ ውሃው ምጥጥ ሲያደርግልኝ ደግሞ ትንሽ ዘይት ጨመርኩኝ እንደተለመደው ማለት ነው። ከዛ በዘይቱ ደግሞ በደንብ እንጠብሰዋለን። በደንብ ማር ማር እንዳይል ወጣችን ማለት ነው። ከዛ በርበሬ የምትፈልጉትን ያህል መጠን ትጨምራላችሁ። እንግዲህ ይሄን ያህል በርበሬ ይሄን ያህል ዘይት የማልለው በየቤቱ የተለያየ ፍላጎት ከጤናም የምንወደው የማንወደውም በየቤቱ ስለሚለያይ እና ደግሞ ብዙ አይነት ወጥ የመስራት ልምድ ስላለን ዋናው ትንሽ ሀሳቡን ማግኘቱ ነው ማለት ነው። እና በርበሬውን በደረቁ መጀመሪያ እናሸዋለን። እንዳያቃጥል ይጠቅመናል ማለት ነው። እሱ እንደዚህ በወፍራሙ መጀመሪያ ጥብስ ትንሽ ደቂቃ ካረግነው ጥቅልል ይላል። ጥቅልል ሲል እንደምታዩት በጎን ደግሞ እንትን ጥጃለሁኝ፣ የፈላ ውሃ አዘጋጅቻለሁ እና ጥቅልል ሲል ምልክቱ ይዩት እዚህ ጋር ጥግ ጥጉን እንደዚህ እርስ በእርሱ ይያያዛል ማለት ነው። በዛ ሰዓት ጀምሮ እንግዲህ ነጭ ሽንኩርታችንን ቅመሞች እየጨመርን የምንፈልገውን ነገር ውሃ ጠብ እያደረግን በጎን የምንከታትፈውን እየከታተፍን ማቁላላት ነው ማለት ነው። ደግሞ ትንሽ ደቂቃ እንደምታዩት አሁን በጣም ብዙ አልጨምርም። አሁንም ትንሽ ውሃ ጠብ ጠብ እያደረኩኝ እያቁላለሁ። በጎን እኔ ድንች አዘጋጃለሁ ማለት ነው። አጥቤ እዚህ ጋር ያስቀመጥኩት ድንች አለኝ። እሱን ልጬ ከትፋለሁ። መጠኑን በጣምም ሳለ ትልልቅ አላደርገውም፣ ለእንጀራ ማባያ ስለሆነ እንግዲህ አነስ አነስ ቢል ጥሩ ነው ማለት ነው። እንደ ፍላጎታችንም እሱንም እንደምታዩት ድንቹን ውሃ ውስጥ ያው እንዳይጠቁርብን ማስቀመጥ ያስፈልጋል። ከዛ ጥብ አድርጌ ውሃውን ቀንሼ አሁንም አስቀምጠዋለሁ ቁሌቴን እስክጨርስ ማለት ነው። ቁሌታችን እንግዲህ አንድ 15 ደቂቃ ውሃ ጠብ ጠብ እያደረግን በደንብ ጥብስ ማድረግ አለብን። መጠኗ ትንሽ ስለሆነች ማለት ነው። በጣም ብዙ ከሆነ ደግሞ ረዘም ያለ ሰዓት ማቁላላት ይፈልጋል። ከዛ ነጭ ሽንኩርት እጨምራለሁ፣ fresh ነጭ ሽንኩርት። እሱንም እንደዚሁ ትንሽ ደቂቃ ጠበስ እናደርገዋለን። አንድ ኩባያ ሩዝ አዘጋጅቻለሁ እዚህ ጋር ነጭ ሩዝ ማለት ነው። ጣዕሙ የሚጣፍጠው ይሄኛው ነው እንግዲህ ወጥ እኔ ስሰራው የሞከርኩት ማለት ነው። ቀዩንም ማድረግ ትችላላችሁ። ጥቁሩ ለጤና እሱ ይመከራል፣ ግን ቶሎ አይበስልም። ስለዚህ ወይ ቀደም ብሎ መጨመር አለብን ማለት ነው። እኔ ይሄኛውን ነው የሞከርኩት። በሚገርም መልኩ ነው የሚጣፍጠው። ስለዚህ አሁን ቁሌቴን በደንብ ካስተካከልኩ በኋላ ነው ድንቹ ነው መጀመሪያ የምጨምረው። ሩዝ ይሄ ሩዝ እንግዲህ እኔ የጨመርኩት በስመቲ ነው የሚባለው፣ እሱን ነው፣ ረጃጅሙ ማለት ነው። ስለዚህ ዝም ብላችሁ ውሃ ውስጥ እንኳን ነክራችሁ ብታቆዩት የሚበስል ስለሆነ ድንቹ ብስል ካለ በኋላ ነው። በጣም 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 ብስል ሳይሆን በቃ ብስል ካለ በኋላ ትንሽ ደቂቃ ሩዙ ጋር ሲቆይ በቃ ይጨርሳል መብሰሉን ብላችሁ ስናስብ ነው የምንጨምረው ማለት ነው። እና መጀመሪያ ድንቻችንን ነው ማለት ነው የምንጨምረው። ልክ እንደ ምስር፣ ምስር አሁን ውሃ ውስጥ ሞቅ ያለ ውሃ ውስጥ ቁጭ ብታደርጉት ይበስላል። ሰርተን እንኳን ከጨረስን በኋላ ወጣችንን ያለውን ፈሳሽ ምጥጥ አድርጎ ወፍራም ነው የሚሆነው አይደለ? ላላ አድርገን የተውነው ምስር በኋላ ላይ ሲያድር በጣም ወፍራም ይሆናል፣ ውሃውን ይመጣል ማለት ነው ምስሩ። ልክ እንደዛ ማለት ነው። ሩዝም ላላ አድርጋችሁ ዝም ብላችሁ ጨምራችሁ ስትተውት ሩዙ እያበጠ እያበጠ እስኪበቃው ድረስ ይጨርሳል። እንዳይቦካ መጠንቀቅ አለብን ማለት ነው። እኔ እንግዲህ ድንች ወጥ በስጋና ሩዝ በጎን ተደርጎ ሲበላ በእንጀራ በጣም እወድ ነበረ። እና ጾም ሲሆን ደግሞ ድንች ወጥ በጎን ደግሞ ሩዝ በቀዩ በቁሌት ተቁላልቶ እሰራለሁ። አሁን ሁለቱንም መስራት ስሰንፍ ለምን አንድ ላይ አልሰራውም ብዬ ሞክሬው በጣም ስለወደድኩት ነው ለእናንተም share ያደረኳችሁ። አማራጭ ይሆናል። በጣም ነው የሚጣፍጠው፣ ከምታስቡት በላይ ይጣፍጣል። እና መጀመሪያ ሳቀርብላቸው እኔ ቤተሰቦቼ ስቀውብኝ ነበረ፣ ግን በልተውት በልተውት የሚገርም ነው እያሉ ነው የበሉት። ድንቻችንን እንግዲህ አይነቱ ይለያያል፣ እሱም ከድንች ድንች። ስለዚህ check ማድረግ አለብን። እንደዚህ check ስናደርገው ብስል ካለ ትንሽ ሲቀረው ሩዛችንን ነው የምንጨምረው ማለት ነው። ጠቅላላም ብስል ብሎ ሳይጨርስ በጣምም ጥሬ ሳይሆን በሰል ብሎ ትንሽ አንድ 5 ደቂቃ ሲቀረው ሩዛችንን እንጨምራለን። ለሩዙ ትንሽ እንዲህ ላላ እናደርግለታለን። መጀመሪያ ውሃ አይታችሁ ከሆነ ጨምሬያለሁ። በጣምም ቀጭን መሆን የለበትም። ይሄ ወፍራም ወጥ ነው መሆን ያለበት። እንደምታዩት ይሄን ያህል በጣም ሩዙ መብዛት የለበትም። ያንን ማመጣጠን ነው እንግዲህ ዋናው ማለት ነው። እና አሁን ቅመሞች እጨምራለሁ። ትንሽ ቁንዶ በርበሬ፣ ትንሽ ኮረሪማ። እኔ የምጨምረው ቅመም ብዙ ቢሆንም መጠናቸው በጣም ትንንሽ ናቸው የማደርጋቸው። ጨው ነው አሁን ሁለት ጊዜ የጨመርኩት። ስለዚህ ጎልቶ አንዱ የሚሰማ ነገር የለም። መከለሻ መጨረሻ ላይ ትንሽ ትንሽ የግማሽ ግማሽ ማንኪያ ነው የጨመርኩት። አያስታውቅም፣ ቅመም እንዳለው ራሱ አያስታውቅም። ወጡ ግን ቆንጆ የሚጣፍጥ ወጥ ነው የሚሆነው እንጂ ቅመም ቅመም የሚል ወጥ ወይም አንዱ ጎልቶ ኮረሪማ ኮረሪማ የሚል ወጥ እንዳሰሩ። እንደምታዩት እንግዲህ ትንሽ ሲቁላላ እዩት እንዴት በቃ ላይንም በጣም ደስ የሚል፣ ሲበላ ደግሞ እንዴት እንደምትወዱት ልነግራችሁ አልችልም። ስለዚህ ይሄ እንግዲህ ቤታችን ውስጥ እንግዲህ ለመብላት በጣም ደስ የሚል ነው። ሰርታችሁ ሞክሩትና እስኪ ንገሩኝ። በጣም ትወዱታላችሁ እርግጠኛ ነኝ። በኋላ እንደነገርኳችሁ በኋላ ላይ ሩዙ እየመጠጠ ውሃውን ከወጣ በኋላ ራሱ ሰርታችሁ ጨርሳችሁ ካወጣችሁት በኋላ ሩዙ መጠጥ ያደርጋል። እስኪ በቃ ውስጡ እስኪሞላ ድረስ ውሃ ወስዶ ልክ እንደ ምስር ምናምን ማለት ነው። እና ሙትት ያለ ምስርም ቢሆን አንዳንድ ሰው ሲሰራ እንደ ሽሮ ሙትት ብሎ በስሎ የሚሰራለን። አሁን እንደዛ አልወድም። ምስር ራሱ ሲሰራ ምስሩ ቅርጹ ሲያስታውቅ ደስ ይለኛል። ሩዙም በኋላ ሲወጣ ቅርጹ ሲያስታውቅ ደስ ይላል። ሲቦካ ጥሩ አይደለም፣ ሽሮ ሲሆን ማለት ነው። ስለዚህ ላላ ትንሽ ላላ እናደርግለት እናንተዋለን። በኋላ ራሱ መጦ እስኪበቃው ይወስዳል ውሃ፣ ግን አይቦካም ማለት ነው። ስታማስሉ መጠንቀቅ አለባችሁ። ከዛ ጨዋችንን እንቀምሳለን። ቆንጆ ቀይ ወጥ የኔ ትንሽ አንሶት ነበር፣ ጨው ጨመርኩኝ። በጣም ምርጥ ቀይ ወጥ። ሰላጣ ደግሞ ከጎን ብትሰሩበት taste ኡ አብሮ በጣም ደስ የሚል ይሆናል ማለት ነው። ይሄ ለኑሮ ውድነት ራሱ ኢትዮጵያ ውስጥ አዋጭ ይመስለኛል። ድንችም ብዙ ውድ አይደለም፣ ሩዝም አንድ የገዛ ነው ለብዙ ጊዜ ይሆናል። ስለዚህ ሽሮ በርበሬ ሽሮ እንኳ ያዘጋጀ ነው ባይኖረን የሆነ ጊዜ ብንቸገር ጥሩ አማራጭ ነው ብዬ አስባለሁ። እዚህም እኛም ጋር እናጣለን። አንዳንድ ጊዜ ሽሮ ላይኖር ይችላል፣ ምስር ሊያልቅ ይችላል። ቤት ውስጥ ምስር፣ ድንች ግን እና ሩዝ አይጠፋም። ይህን ይመስላል ቀዝቀዝ ካለ በኋላ ማለት ነው። ትንሽ ውጭ ወጥቶ ቆየት ካለ በኋላ ይሄንን ይመስላል። እኛ በጣም ወደነው ነው የበላነው። ልጆች ራሱ በጣም ወደውታል። ሞክሩት። ቪዲዮዬን ከወደዳችሁ like ማድረግ አትርሱ። Like ስታደርጉ ወደ ብዙ ቦታ ይደርሳል። ከወደዳችሁት ደግሞ ለጓደኞቻችሁ share አድርጉ። በ Messenger መላክ ይቻላል ለጓደኞች እንዲበሉ ይሄንን ሰርተው ለምትፈልጉ ሰዎች share አድርጉ። መልካም ጊዜ። ስለምታዩኝ፣ ስለምታበረታቱኝ፣ ሰዓታችሁን ስለሰጣችሁኝ በጣም አመሰግናለሁኝ። ለምትሞክሩት ደግሞ ቆንጆ ምሳ እራት ይሁንላችሁ እላለሁ። መልካም ጊዜ። ቻው።